አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ አንድ ነገር ልናገር ነው የመጣሁት። በኑር አዲስ ጉዳይ የሆነ ሙስሊም ወንድማችን የመለሰው መልስ ነበረ። እንዲሁም አጠቃላይ የአማራ ልጆች አዳምጡኝ፣ በተለይ ሙስሊሞቹ አዳምጡኝ ማለት ነው። አማራ ማለት ሙስሊሙንም ክርስቲያኑንም የሚወክል አማራ የራሳችን የሆነ ጎሳ ነው ያለን። ገባችሁ? የኦሮሞ ኡስታዞችም የኦሮሞ መምህራኖች አጠቃላይ ቄሱም ኡስታዙም ኦሮሞነትን ሲያስተምሯቸው የኛ የአማራ ቄሶችም ሆነ ኡስታዞች ግን ኢትዮጵያዊነትን ያስተማሩን። ግን ከብሔር ደግሞ ኢትዮጵያዊነትም ስለሚቀድም ነው። አያችሁ፣ እኛን ዛሬ እናንተ የአማራ ሙስሊሞች ከብሔራችሁ እምነታችሁን አስቀድማችሁ ነው እንደ ይላሉ። ኑሬንም እንደዛ ነው ያሉት። ኑር አዲስም ቢሆን እኔ ከብሔር እምነትን ከእምነት ብሔርን ያስቀደመ ማንም የለም። ነገር ግን በብሔራችን ተገለናል፣ በብሔራችን ተደፍረናል። ገባችሁ? Okay፣ አማራ ወይ ክርስቲያኑ ብቻ ይደራጅ፣ ክርስቲያኑ ብቻ ህይወቱን ያጠፋ፣ ክርስቲያኑ ብቻ ደሙን ያፍስና ሀገሪቱን ያቆያት። ይህን የሚለው ማን ነው? አንድ ሙስሊም የሆነ ሰው አገሩን ሊወረስ ሲመጣ ያንን ወራሪ ከክርስቲያኑ ጋር አብሮ መታገልስ ክልክል ነው የሚለኝ ኡስታዝ ካለ ይምጣ። እኔ ሙስሊም ነኝ። ወደ እንተ ፑቲን ጋር ልውሰዳችሁ። የሩሲያው መንግስት፣ ሩሲያ ውስጥ ብዙ ሙስሊሞች አሉ። አህመድ የሚባል ብርጌድ አለ። ምጥዋ ናቸው፣ ሙስሊሞች ናቸው። ዛሬ ሩሲያ ከዩክሬን ጋር ጦርነት ስትገጥም እነዛ ሙስሊሞች ናቸው ከፑቲን ጋር ሆነው ሩሲያን ነፃ ያወጧት። ገባችሁ? ፑቲን ምንድን ነው? በጣም አክራሪ ኦርቶዶክስ ነው። አህመድ የሚባሉት የብርጌድ ወታደር ደግሞ አክራሪ ምጥዋ ሙስሊሞች ናቸው። አንድ የሚያደርጋቸው ነገር ግን አለ፣ የሀገር ጉዳይ። ለዛም ነው ፑቲን ደግሞ በጣም አክራሪ ኦርቶዶክስ ነው። ሙስሊሞቹን በጣም ይወዳቸዋል፣ ክብርም ይሰጣቸዋል ስለሚታገሉ። ስለዚህ የአማራ ሙስሊሞችም ከኦርቶዶክሶቹ ጋር እኩል መታገል በፖለቲካውም በጦርነቱ መታገል ግድ ነው። የምንታገለው በማንነታችን ስለመጡብን ነው። ጆሃር መሐመድ መግለጫ ሲሰጥ የሆነ ኦርቶዶክሶች ሲጽፉ አየኋቸው። በጣም በሚገርም ሁኔታ ኢየሱስ ክርስቶስ እየተናገረ ነውና የኦሮሞ ልጆች ባካችሁ መታችሁ አዳምጡት አሉ ኦርቶዶክሶቹ። ሙስሊሞቹ ምን አሉ ደግሞ? ጆሃር ሰለላሁ ዐለይሂ ወሰለም አሉ ኦሮሞቹ። ገባችሁ? ከረሱላችን ውጭ በማንም ላይ ደግሞ ሰላዋት አይወርድም። ስለዚህ ኦሮሚያ ውስጥ ቤተ ክርስቲያን ለማሰራት 3 ሚሊዮን ብር ሲያወጡ አንድ የኦሮሞ ኡስታዝ ወይም ሌሎቹ ስለ አማራ ጽንፈኝነት የምታወሩ ሰዎች ያልተናገራችሁ አማራ እንደራጅ ስንል የሚያስፈራችሁ ለምንድን ነው? ስለዚህ እናንተ የአማራ መፈራረስ የሚያስፈልጋችሁ ሰዎች ናችሁ። ወይንም እኛ አማራን ሙስሊም ነፃ እናወጣዋል ካላችሁ ተደራጁና ይሄ የወያኔንም የኦነግ ሸኔንም ወራሪ ነፃ አውጡት። አትችሉም። ሙስሊሙን ለይታችሁ ነፃ ማውጣት አትችሉም፣ ስለማይቻል። ምክንያቱም ውህደት ፈጥረን የምንኖር ማህበረሰብ ስለሆነ ትግላችንን ሁለት አታደርጉብን።